ዕለተ ሰንበትን አብረን እያሳለፍን ስለሆነ ደስ ብሎናል። በመግቢያችን ላይ አንድ ርዕስ አንስተን ተወያይተን ነበረ። በሰዎች ውድቀት ወይንም በሰዎች መጥፎ እድል ደስ አትሰኝ የሚል ርዕስ ይዘን ነበረ። አሁን ደግሞ እዚህ ስቱዲዮ እንግዳ ጋብዣለሁ። በዚሁ ርዕሰ ጉዳይ ዙሪያ ውይይት እናደርጋለን። እንግዳዬ ሳሙኤል ተክለ ኢየሱስ ይባላል። የህይወት ክህሎት አሰልጣኝና የቢዝነስ አማካሪ ነው። ስለመጣ በጣም አመሰግናለሁ ሳሚ።
እኔም እጅግ አድርጌ አመሰግናለሁ።
ቀደም ሲል ያነሳሁት አንድ ሀሳብ አለ። በሰዎች መጥፎ እድል ወይንም በሰዎች አለመሳካት፣ በሰዎች ውድቀት ደስተኛ አንሁን የሚል ሀሳብ ይዘን የመጣ ነውና ሰዎች በሰዎች ውድቀት፣ በሰዎች አለመሳካት የሚደሰቱት ወይንም ደስ የሚል ስሜት ውስጣቸው የሚፈጠረው ለምንድን ነው ብለን እንጀምር እስኪ።
መልካም። ብዙ ጊዜ ይሄ ሀሳብ ሲነሳ አንድ ሁለት step ወደኋላ መመለስ ያስፈልጋል። እንግዲህ ብዙውን ጊዜ እንደሚነገረው ሁላችንም የአስተዳደጋችን ውጤቶች ነን አይደለም? ስለዚህ በአስተዳደጋችን ውስጥ ደግሞ እንዴት ነው ያደግነው የሚለውን ነገር መፈተሽና መገምገም ያስፈልጋል። እንግዲህ ስናድግ ሁሌ አንደኛ እንድንወጣ፣ ሁሌ አሸናፊዎች እንድንሆን ነው እየተነገረንም እንደዛም እንድንሆን እየተፈለገ፣ ስንሆንም ደግሞ እየተሸለምን እየተሞገስን የመጣ ነው። ያ ደግሞ አሁን በትልቅነት እድሜያችን ላይ ከማሸነፍ ውጭ ሌላ አማራጭ እንደሌለን፣ ለማሸነፍ ደግሞ ሌሎቹ ተሸናፊ፣ አሸናፊነት የሚለውን ነገር ስናነሳ አሸናፊ ለመሆን የሆነ ሰው አሸናፊ ሲሆን ሌሎች ተሸናፊዎች መኖር አለባቸው የሚል የህይወት ፉክክር ውስጥ ወይም competition ውስጥ እንድንገባ ያደርገናል። ይሄ ፉክክርና competition ደግሞ እያደገና እየዳበረ ሲመጣ የበለጡን፣ ከኛ የተሻለ የህይወት ደረጃ ላይ፣ የኑሮ ደረጃ ላይ፣ በስራም ሊሆን ይችላል የሙያ ደረጃ ላይ የደረሱ ሰዎች በሆኑ አጋጣሚዎች ሳይሳካላቸው ሲቀር፣ ውድቀት ሲያጋጥማቸው ወይም ደግሞ የተለያዩ ተግዳሮቶች ወይም challenge ኦች ሲያጋጥሟቸው አሁን አሸናፊነት የተሰማን አይነት ስሜት በውስጣችን መዳበር ይጀምራል። ይህ አሸናፊነት የሚመስል ስሜት ትክክል ያልሆነ ስሜት፣ ነገር ግን እኛ ያለንበት state ከኛ ዝቅ ያሉ አድርጎ መቁጠርን ስለሚያመጣ በሰዎች መውደቅ ወይም ደግሞ በሰዎች ትክክል ያልሆነ የህይወት መስመር ውስጥ መሆን እኛ ውስጥ pleasure ን ወይም ደግሞ ደስታን የመፍጠር ስሜትን ይፈጥራል ማለት ነው። ስለዚህ የሚመጣው የት ነው? አስተዳደጋችን ላይ ነው። በተለይ እዚህ ጋር እንደው ዳንኤል ጎልማን የሚባል አንድ ጸሐፊ Emotional Intelligence በሚል መጽሐፉ ላይ የ emotion dimensions ብሎ የሚያስቀምጣቸው ነጥቦች አሉ። የመጀመሪያው emotion ኣችንን እንረዳዋለን ወይ? ለምሳሌ ሰዎች ውድቀት ሲያጋጥማቸው፣ በዙሪያችን ያሉ ሰዎች የተለያዩ ችግሮች ሲያጋጥሟቸው የሚሰማንን ስሜት እንረዳዋለን ወይ ነው ወይስ እንደው ዝም ብሎ ስሜቱ እንደጋለበን ነው የምንሄደው የሚለውን ነገር self awareness ያስፈልገናል፣ ያንን መረዳት። ከዛ ደግሞ awareness ብቻ ሳይሆን ሁለተኛው dimension መቆጣጠር መቻል አለብን። አንዳንድ ጊዜ ከቁጥጥር ያልፍና ሌሎቹን ልናበረታታቸው፣ ልናግዛቸው፣ አለንላችሁ ልንላቸው ሲገባ እንስቅባቸዋለን፣ እናፌዝባቸዋለን። ጭራሽ በወደቁበት ላይ ተነስተው ከስህተታቸው ተምረው የተሻለ ማንነትን እንዳይገነቡ እዛው ወድቀው እንዲቀሩ በጣም force እናደርጋቸዋለን። ፉክክር ውድድር መሆን ካለበት መወዳደር ያለብን ከራሳችን ጋር። ከራሳችን ጋር መወዳደር አለብን ስንል ከትላንት ማንነታችን ጋር መወዳደር ያስፈልገናል። ትላንት የት ነበርኩ? ዛሬ የት ነው ያለሁት? ነገስ ወዴት ነው እየሄድኩ ያለሁት? ይህንን በደንብ ራሳችንን ልንፈትሽ፣ ግለ ግምገማ ልናደርግ ነው የሚገባው። ስለዚህ ምንጊዜም ቢሆን የሌሎች ውድቀት ሊያስደስተን የሚችለው እኛ ጋር የጎደለ ነገር ስላለ ነው። እኛ ጋር የተበላሸ ነገር ስላለ ነው። ያንን ላለማየት የምናደርገው ጥረት ነው ሌሎቹ ጋር ያለው ነገር የሚያስደስተን።
የራሳችንን ክፍተት ላለማየት መዝጋት ስንፈልግ። ከዛ በተጨማሪ እንግዲህ እንዳልከው የወደቁት ሰዎች ላይ የሚያሳድረው ተጽዕኖ አለ ይሄ ስሜት። ከዛ ባለፈ ደግሞ አንዳንድ ሰዎች እንደውም ከራሳቸው ስኬት ይልቅ የሰዎች ውድቀት ያስደስታቸዋል የሚል ነገርም እያነበብኩ ነበርና የወደቀውን ሰው ከሚጎዳው በላይ ግን እንደዚህ አይነት ስሜት እያዳበርኩ ያለሁትን እኔን አብልጦ ይጎዳኛል እና እኛ ላይ የሚያሳድረውስ ተጽዕኖ ምንድን ነው?
ትልቅ ተጽዕኖ ነው ያለው። የጎላው ተጽዕኖ እንደው የሚመጣው እኛ ላይ ነው። ምክንያቱም እኛ የመለወጥ፣ የመቀየር፣ የመሻሻል ትልቅ አቅምና ችሎታ በእኛ ውስጥ አለ። ያንን አቅምና ችሎታ ወይም potential ኣችንን ፈልገን ለማግኘት ወደ ውጭ ሳይሆን ወደ ውስጥ ጉዞ ማድረግ ያስፈልገናል። በእነዚህ ባልሎ አይናችን ውጭ ያለውን ነገር እያየን አቃቂር ከማውጣት ይልቅ በአይነ ልቦናችን ወደ ውስጥ ራሳችንን ተመልክተን ፈትሸን መክሊቴ ምንድን ነው? Passion ኔ የት ነው ያለው? እዚች ዓለም ላይ የመጣሁበት የህይወት ጥሪ purpose ኤ ምንድን ነው የሚለውን ነገር ፈልገን አግኝተን እሱ ላይ ነው focus ልናደርግ የሚገባው፣ ልንሰራ የሚገባው። እንደ አባባሉ በህይወትህ እንደ በቀቀን አትሁን ይባላል። በቀቀን ያው ይናገራል፣ የሰውም ቋንቋ ይችላል አይደለም። ነገር ግን እንደ ንስር መብረር አይችልም። እንደ ንስር መብረር የምንፈልግ ከሆነ፣ ከፍታውን፣ የስኬታማነት ከፍታውን፣ ውጤታማ መሆን የምንፈልግ ከሆነ እኔ ከአንቺ መብለጤ ምንም ፋይዳ አይኖረውም። ስለዚህ ጉዳቱ የሚመጣው ሌሎች ጋር ያለውን ስህተት እያየን እዛ ላይ focus የምናደርግ ከሆነ እኛ ጋር ያለውን potential እንዳናየው ያደርገናል። ግርዶሽ ነው የሚሆንብን። ያ ግርዶሽ ደግሞ ትክክለኛውን የህይወት ጥሪያችንን፣ አቅማችንን እንዳንጠቀም ያደርገናል።
ያው እኛ ሚዲያው ላይም ስለሆነ የምንሰራው አንዳንድ ጊዜ ይሄ መጥፎ ዜና ጥሩ ዜና ነው የሚባል ነገር አለ። አንዳንድ ሰዎች ውድቀቱን ማየት የሚፈልጉ፣ በቃ interest አድርጓቸው እነሱ እኮ ክፋት ነው ብለው ላያስቡት ይችላሉ፣ ወይንም የወደቀውን ሰውዬ ይጎዳዋል ብለው ላያስቡ ይችላሉ፣ እኔም እዛ ውስጥ ነኝ ብለው ላያስቡ ይችላሉ። እና ግን በቃ ፍላጎት ኖሯቸው እሱ ላይ እንዲያተኩሩ ያደርጋቸዋል። ሰዎችም ታሪክ ሲነግሩን የሚያሳዝን ታሪካቸውን፣ የተከፉበትን፣ ያዘኑበትን ታሪክ እንጂ የተደሰቱበትን ወይንም የተሳካላቸውን ታሪክ ሲነግሩን አይደለም ብዙዎቻችን ፍላጎት የምናሳየውና ሰውኛ ስሜት ነው፣ የተፈጥሮ ስሜት ነው ልንለው እንችላለን ይሄንን ስሜት።
እንግዲህ የተፈጥሮ ስሜት ሳይሆን በሂደት የተገነባ ልማድ ነው ብለን ልንወስደው እንችላለን። ይሄ ልማድ ደግሞ ትክክል አይደለም፣ መስተካከል ያስፈልገዋል። ወጣም ወረደም impact ኡን ነው ማየት ያለብን። ሌሎች ላይ የሚያደርሰው ተጽዕኖ እንደ ሚዲያም፣ እንደ ግለሰብም፣ እንደ ማህበረሰብም ስንመለከተው ከኛ የተሻለ generation ን ነው መፍጠር የሚያስፈልገን። ከኛ የባሰ generation ን ከፈጠርን ወንጀል እየሰራን ነው። ከኛ የባሱ ጀነሬሽኖች እየመጡ ከሆነ በጣም ከባድ ወንጀል እየሰራን ነው ማለት ነው። እኔ ምን እላለሁ መሰለሽ፣ የበራ ሻማ ያልበራን ሻማ ቢያበራው ከራሱ የሚጎልበት ምንም ነገር የለም። ብዙዎቻችን የበራ ሻማችንን ይዘን የሌሎችን ሻማ ግን እናጠፋለን። ጭራሽ ያልበሩትን ለማብራት ጥረት ከማድረግ ይልቅ ያሉንን ብርሃኖቻችንን ለሌሎች ማካፈል ስንችል ምንም የሚጎልብን ነገር የለም እኮ። ምንም ሳይጎልብን ሌሎች ያላበሩ ሻማዎቻቸው፣ የህይወት ጥሪዎቻቸው፣ ብርሃኖቻቸው ያልበሩላቸውን ሰዎች እነሱ ጋር ልንደርስ ሲገባ ነገር ግን እንደውም ጭራሽ በጭልንጭል የበራላቸውን ሰዎች እናጠፋለን። ለምን? ምክንያቱም ፉክክራችን ከነሱ ተሽሎ መገኘት ስለሆነ። ከነሱ ተሽሎ መገኘት ማለት እኛ ምንም አልተሻልንም ማለት ነው። ተሽለን መገኘት ካለብን ከራሳችን ነው ተሽለን መገኘት የሚያስፈልገን።
አንዳንዶች ደስታቸው የሚጀምረው ከሰዎች ውድቀት ይሆናል። ሀዘናቸው የሚጀምረው ደግሞ ከሰዎች ስኬት ይሆናል። ሰው ሁልጊዜ ሰው ሲሳካለት እየታመሙ፣ ሰው ሲወድቅ ደግሞ ደስ እያላቸው የሚቀጥሉ ሰዎች፣ ይሄ ስሜት መጨረሻው ምንድን ነው? እስከ የት ድረስ ሊሄድ ይችላል? እንደነዚህ አይነት ስሜቶች።
አዎ፣ እንግዲህ በትንሹ ስናየው የራስን አቅም አለመረዳት ይሆናል። ኋላ ላይ ግን እንደ በሽታ መሆኑ አይቀርም። እንደ በሽታ የሚሆነው ምንድን ነው? በዙሪያ ያሉ ምናልባት ራቅ ላሉ ሰዎች ሊሆን ይችላል። መጀመሪያ ላይ መስሪያ ቤት አካባቢ ባሉ ሰዎች ሊሆን ይችላል። ትንሽ ቆይቶ ቤተሰብ ጋር መምጣቱ አይቀርም። መጨረሻ ላይ ከራስ ጋርም እንድንጣላ፣ ከራስ ጋር conflict ውስጥ፣ ቅራኔ ውስጥ እንድንገባ ያደርገናል። በተለይ በተለይ ሁልጊዜም ቢሆን የኛን የህይወት ጉዞ መመዘኛችን የሌሎች የህይወት ጉዞ ይሆናል። ሁላችንም የየራሳችን የሆነ የህይወት ጉዞ ፋይዳ አሉን። የህይወት ጉዞ መስመሮች አሉን። እነዚህን የህይወት ጉዞ መስመሮች የአንዳችንን የአንዳችን ልንኖር አንችልም። በተአምር ሊሆን አይችልም። ያንን ግን ለመሆን በምናደርገው ጥረት ወይም ደግሞ የሌሎችን ስኬት ስንፈልግ፣ የነሱን ስኬት ላይ ፉክክር ስንጀምር፣ ወይም ደግሞ የነሱን መውደቅ ጠብቀን በነሱ ላይ ተረማምደን የህይወታችን ስኬታማነት እናስጠብቃለን ብለን ስናስብ እኛ ጋር አለመቻል ይመጣል። እኛ ጋር አለመቻል መምጣት ብቻ አይደለም፣ በትላንት መኖር እንጀምራለን። የተሻለ ነገር ለመፍጠር ወደፊት መጓዝ ያስፈልጋል። ወደፊት መጓዝ የምንችለው በራሳችን የህይወት መስመር ውስጥ ነው። ከሌሎች ጋር በምናደርገው ፉክክር ስንፎካከር ምንድን ነው የምናየው? ትላንትና እከሌ እንዲህ ሆኖ ነው የምንለው አይደል? ወደ ትላንት ነው የምንመለሰው። ወደ ዛሬ መሄድ፣ ወደ ዛሬ መምጣት፣ ከዛሬም አልፈን ወደ ነገ ደግሞ የተሻለ ህይወትን ለማምጣት በጣም ይቸግረናል ማለት ነው። Excuse ኦች እናበዛለን። ምክንያታዊ የሰበበኝነት በሽታ ይጠናወተናል።
ስለዚህ በራሳችን ስንፍና መስራት የነበረብን ነገሮች ሳንሰራ ቀርተን ለደረሰብን ኪሳራ ይህንን ስሜት እንደ ሰበብ እንጠቀመዋለን ማለት ነው።
በሚገባ ትክክል ነው። ግን ሰበብ የት ነው የሚያደርሰን ነው። እዚህ መጽሐፍ ላይም፣ ቅድም የነገርኩሽ መጽሐፍ ላይም የሚነሳው ነገር ይሄ ነው። መሻገር ያለብን ከሰበበኝነት ወደ ውጤታማነት፣ ውጤት ነው ማምጣት የሚያስፈልገን። ምንጊዜም ቢሆን ውጤት እስከሌለን ድረስ በህይወታችን ውስጥ ስኬታማ ሆንን ማለት አንችልም። ውጤት የሌለው ስኬት ሊኖር አይችልም። ብልጥ ሰው ከራሱ ስህተት ይማራል፣ ብልህ ሰው ደግሞ ከሰዎች ስህተት ይማራል ይባላል። Well፣ ከነሱ ስህተቶች ልንማር እንችላለን።
የነሱን ስኬቶች ግን የኛ ውድቀት ማሳያ አድርገን ወይም ደግሞ የነሱ ውድቀቶች የኛ ስኬት አድርገን ሰበብ የምናቀርብ ከሆነ ልክ አይደለም፣ ተገቢም አይደለም። ስለዚህ መሻገር የሚያስፈልገን ከሰበበኝነታችን ወጥተን ውጤት ላይ ማተኮር በጣም ያስፈልገናል።
ፈራጆች የምንሆነውስ ለምሳሌ የሆነ ሰው የሆነ ውድቀት ሲያጋጥመው በራሱ ጥፋትም ሊሆን ይችላል። ሰውየው የተለያዩ ምክንያቶች ይኖሩታል እና ይበለው ድሮም እሱ እኮ እንዲህ ነው፣ ድሮም እሱ እንዲህ አድርጎ እሰይ የእጁን አገኘ ብዬ ነበር። ብዙ ጊዜ ፈራጅ እንሆናለን እኛ ከውጭ ቆመን እና አንዳንዴ ያ ሰውዬ የሰራውን ስህተት እኔ ያልሰራሁትም እና ለራሴ ማረጋገጫ እየሰጠው ለራሴ ንጹሕነት ማረጋገጫ እየሰጠው እሄዳለሁ እና ፈራጆች የሚያደርገንም ይኸው ስሜት ነው።
ማን ነው ፈራጅ ያደረገን ነው እኔ ጥያቄ። ማን ነው ለኛ ፈራጅ እንድንሆን በትረ መዶሻውን የሰጠን? ማን ነው ፈራጅ ያደረገን እኛን? እኛን ራሳችንን መጀመሪያ ገምግመናል ወይ? እኛ በምን አይነት መነጽር ነው ራሳችንን ያየነው? በህይወታችን ውስጥ ህይወትን እንግዲህ የምንገነዘበው የምናየው አንደኛው በአይነ ስጋ ነው። በዚህ በአሎሎ አይናችን በስሜት ህዋሳታችን ነው ዓለምን የምንቃኘው፣ information የምንሰበስበው። ከዛ ደግሞ በአይነ ልቦናችን የምናስበው የምናሰላስለው imagine የምናደርገው ደግሞ በአይነ ልቦናችን ነው። አይነ ህሊናችን ደግሞ ፈራጅ ነው። አይነ ህሊናችን ግን የሚፈርደው የሌሎችን ሳይሆን የኛን ነው። አሁን የኛን የራሳችንን አይነ ህሊና አጥፍተን ለሌሎች ግን ለመፍረድ የምንቸኩለው በአይነ ስጋችን ነው። በአይነ ስጋችን ደግሞ መፍረድን ስናስብ ምን እንሆናለን? በጣም assumption ኣችን wrong ነው የሚሆነው። ምክንያቱም በጣም ጥቂት information ነው የሚኖረን። እያንዳንዳችን የየራሳችን የሆኑ እይታዎች አሉን። ግን ያ እይታ ብቻ ያንን ነገር ይገልጸዋል ማለት አይደለም። በህይወታችን ውስጥ ፈተና ሊያጋጥመን ይችላል። ስኬታማነት ሊመጣ ይችላል። በህይወታችን ውስጥ የተለያዩ የህይወት ሁነቶች፣ ዑደቶች ይመጣሉ። እነዛን ግን እኛ በምናየው ልክ ብቻ ነው ልንገነዘባቸው የምንችለው። ከኛ ባሻገር ግን ሌሎች dimension ኖች የሏቸውም ማለት አይደለም። ስለዚህ ፈራጅ ስንሆን እኛ ባየነው ልክ ብቻ ነው እየፈረድን ያለነው። ያ ደግሞ ትክክል አይደለም፣ የተሟላም አይደለም። ሲቀጥል ነገር እኛ ማንንና ነው የምንፈርደው? ከመፍረድ ይልቅ ሌሎች ላይ የተፈጠረውን ነገር አይተን እኛስ ብለን ራሳችንን ልንገመግምበት፣ ልንፈትሽበት፣ ራሳችንን የህይወት መንገዳችንን የህይወት የጉዞ ዳራችንን ልንቃኝበት ነው የሚገባው። ማሻሻል ያለብንን እንድናሻሽል። ምክንያቱም ብልህ መሆን ከፈለግን ከነሱ ስህተት መማር ስለምንችል። ስህተት ማለት ደግሞ ብዙ ጊዜ ውድቀትና ስህተትን ብዙ ሰው ከስኬታማነት ተደናቅፎ መውጣት አድርጎ ነው የሚያስበው፣ መጨረሻ ያደርገዋል።
መጨረሻው ያደርገዋል።
ግን ስህተት ነው። እኔ እንደውም ምን እላለሁ መሰለሽ፣ ለስኬት ቁልፉ መውደቅ ነው። ያልወደቀ ሰው ስኬታማ መሆን አይችልም። በአልጋ በአልጋ በሆነ የህይወት መስመር ውስጥ ስኬታማ አይኮንም። ይሄ እንደው የተሳሳተ ትምህርት ነው። መውደቅ ያስፈልጋል። መሳሳት ግን ከውድቀቱ ከስህተቱ መማር ያስፈልጋል።
በሰዎች ውድቀት ወይም በሰዎች አለመሳካት መደሰት እንዳልከኝ አንተ እንዳልከኝ እንግዲህ ከልጅነት ካስተዳደጋችን ጋር ይያያዛል፣ እኛን ይጎዳል፣ በዙሪያችን ያሉ ሰዎችንም ይጎዳል። ስኬት እንዳይኖረን የራሳችን የህይወት መስመር እንዳይኖረን እኛንም ከስኬታችን ያግደናል እና ለረጅም ጊዜ ተለማምደን ያመጣነው ስሜት ስለሆነ እንዴት ነው የምናሻሽለው? መፍትሄው ምንድን ነው? ከፍ ሲልም እንደ ህመም ይታያል፣ እንደ በሽታም ስለሚሆን ምንድን ነው መፍትሄው? በምን ይሻሻል?
ይሄ ነገር እንግዲህ በልምምድ ውስጥ በተለይ አሁን ብዙዎቻችን በደንብ አጽንኦት የማንሰጠው ነገር ይሄ funny video የሚባሉ ቪዲዮዎችን እንመለከታለን እና ቪዲዮዎቹ ላይ የምንመለከተው ነገር ምንድን ነው? ሰዎች ሲወድቁ የሆነ ነገር እየሞከሩ ሲወድቁ ነው የምንመለከተው አይደለ? ስለዚህ የሞከሩት ነገር ሲወድቁ እኛን እያሳቀን ነው። እንደው በትንሹ normal አድርገን አሁን ወስደነዋል ብዙዎቻችን።
አዎ፣ እኔ እንደውም ሰው ሲወድቅ ከሚስቁ ሰዎች አንዷ ነኝ።
ለምን ብል እኔም እስቃለሁ። ግን ተመልከቺ፣ አሁን የሆነ ሰው ሳይክል ለመንዳት ሲሞክር ቢወድቅ ምኑ ነው የሚያስቀው? እየሞከረ ነው። ምናልባት እኛ ሳይክል መንዳት አንችል ይሆናል እኮ አይደለ? ስለዚህ ከዛ ልምምድ መውጣት conscious መሆን የሚያስፈልገው ያኔ ነው። So ያሉትን ነገሮች መጀመሪያ እኔ ብሎ መጠየቅ ያስፈልጋል። ሌሎች ላይ የተፈጠሩ ነገሮችን ስንመለከት ውድቀቶች ሊሆኑ ይችላሉ፣ ስኬት ሊሆን ይችላል። እንደው አሁን እንደው ውድቀቱ ላይ focus አደረግን እንጂ ስኬትም የሚያንገበግባቸው ሰዎች አሉ። ሰዎች ስኬታማ ሲሆኑ በጣም የሚያንገበግባቸው ከነሱ ጋር ምንም የማያገናኘው ነገር ግን የሆኑ ሰዎች ዝም ብሎ ስላለፈላቸው ጥረው ግረው ለፍተው በህይወታቸው ውስጥ ለውጥ ስላመጡ የሚናደዱና የሚበሳጩ ሰዎች አሉ።
ስም ሁላ እኮ እንለጥፋለን አይደል? ሰዎች በላባቸው ላመጡት ነገር እንዲህ አድርጋ ነው ያገኘችው፣ እንዲህ አድርጎ ነው ያገኘው ብለን ስም እንለጥፋለን።
እውነት ነው፣ እውነት ነው፣ እውነት ነው። So ይሄንን እንዴት ነው ማቆም የሚያስፈልገው?
Conscious መሆን ያስፈልጋል። ቅድም ያልኩሽ የዳንኤል ጎልማን መጽሐፍ ላይ እንደሚለው awareness ያስፈልጋል። Self awareness ያስፈልገናል። ወይም በንቃት ህይወታችንን መምራት ያስፈልገናል። በደመነፍስ ህይወት አይመራም። በደመነፍስ ህይወት እየተመራ የሆነ ነገር ሲገኝ ትሽ እያሉ መኖር አያስፈልግም። እንደው አጭር ታሪክ ልንገርሽ እዚህ ጋር። ጦጢት ነች አሉ የእንስሳት ድግስ አምሽታ ቀማምሳለች እና ሞቅ ብሏት ወደ ቤቷ ወደ ማደሪያዋ ስታዘግም ሁለት የራባቸው አንበሶች ፊት ለፊቷ ይመጣሉ እና ጦጢት ያው ሞቅታውም አለ ድንጋጤውም አለ፣ ወደኋላ ትወድቅና ራሷን ትስታለች። አንበሶቹ በጣም ርቧቸው ስለነበረ እኔ ነኝ ያየኋት፣ እኔ ነኝ ያየኋት ቅድሚያ ብለው እርስ በርስ ተጣልተው እርስ በርስ ይገዳደላሉ። ጦጢት እንግዲህ ከድንጋጤውም ከሞቅታውም ስትነቃ ዞር ስትል በዚህ ጋር አንድ አንበሳ ሞቷል፣ በዚህ ጋር እንደገና ዞር ስትል ሌላ አንበሳ ሞቷል። ትሽ እኔ ደግሞ ስሰክር ማድረገውን አላውቅም አለች አሉ ይባላል። ብዙዎቻችን ህይወታችን እንደዛ ሆኗል። የሆነ ስኬት ሲመጣ አናውቀውም እንዴት እንደመጣ። ስለዚህ ለሌሎች ማስተማር አንችልም። ስኬቱ እንዴት እንደመጣ አናውቀውም። ብዙ ሰዎችን አሁን ስኬታማ ውጤታማ የሆኑ የሆነ ቦታ ላይ የደረሱ ሰዎችን ሂደን ብንጠይቃቸው አንዳንዶቹ ስኬቱ እንዴት እንደመጣ ስለማያውቁት ለሌሎች ማስተማር አይችሉም። ስኬት ደግሞ የስኬት ዳራው በደንብ trace መደረግ መቻል አለበት። ሌሎች ሊከተሉት የሚገባ ቅድም እንዳልኩት ሻማው ከኛ አልፎ ለሌሎች መብራት መቻል አለበት። ያንን ለማድረግ እያንዳንዱን የህይወት እርምጃችንን consciously ልንከተለው ይገባል። ስለዚህ ከትላንት መማር የምንችለው ትላንት የነበሩትን ነገሮች ስናውቃቸው ነው። ትላንት ምን እንደተፈጠረ ብዙዎቻችን በቃ በደብዛዛው ነው ትዝ የሚለን። የሆነ ጭጋግ ሸፍኖብናል። ዛሬንም ምን እንደሆነ አናውቀውም። ለነገ ምን እንዳለም አንረዳውም። ያንን መግለጥ ያስፈልጋል። ያንን የምንገልጠው ደግሞ ከሌሎች ጋር በምናደርገው ፉክክር አይደለም። ከራሳችን ጋር በምናደርገው ስብሰባ፣ ከራሳችን ጋር በሚኖረን ግለ ግምገማ፣ ራሳችንን ቆም ብለን በመፈተሽ ነው። ምክንያቱም እያንዳንዳችን ውስጥ የመለወጥ፣ የመሻሻል፣ የመቀየር ትልቅ አቅም አለ። ያንን አቅም ማውጣት ነው የሚያስፈልገን። ያንን አቅም ለማውጣት ደግሞ ወደ ውስጥ ነው መጓዝ የሚያስፈልገን። ወደ ውጭ ከሌሎች ጋር ከምናደርገው ፉክክር በፊት መጀመሪያ ራስን ማወቅ ያስፈልጋል። ያ ነው ደግሞ ህይወትም መለወጥ የሚችለው ብዬ አምናለሁ እኔ።
እውነት ነው። ሳሙኤል ተክለ ኢየሱስ፣ በጣም ደስ የሚል ቆይታ ነበር ያደረግነው። ስለ ቆይታችን ስለሰጠህን ጥሩ ማብራሪያ በጣም አመሰግናለሁ።
አመሰግናለሁ።
ከሳሙኤል ተክለ ኢየሱስ የህይወት ክህሎት አሰልጣኝና የቢዝነስ አማካሪ ነው። እንዲህ ደስ የሚል ቆይታ እናድርገናል። እሁድን በኢቢኤስ ይቀጥላል። አብረን ነው።